መኖር እንችላለን በክርስትና የሚለውን Christian ethics ነው ስንማማር የቆየ ነው። ለክርስቲያናዊ ቤተሰብ ወይም ለክርስቲያናዊ ስነ ምግባር መሰረት የሆኑት ስንት ህጎች አሉ?
ትእዛዛት
አስርቱ ትእዛዛት፣ ስድስቱ ቃላተ ወንጌል እና ስድስቱ ትእዛዛተ ወንጌል በድምር ስንት ይመጣል?
ስድስቱ ቃላት ትእዛዛት 22።
22 ይመጣል። ስለዚህ እነዚህን 22ቱን የተማማርን ስንማማር የቆየ ነው አይደል? ከዚህ በፊት በስርዓተ ትምህርቱ በተከታታይ በምንወስደው የመማር ማስተማር ሂደት ስለ ዶግማ ተምረናል አይደል? ተምረናል አልተማርንም? እሺ፣ ከዶግማ ስለ ዶግማ የተማርነውን እስቲ ስርዓተ ትምህርት የምታስታውሱ ስለምን ነበር የተማርነው?
አምስቱ አዕማደ ምስጢር።
ስለ አምስቱ አዕማደ ምስጢር ተምረናል። ሌላስ? መጀመሪያ የተማርነው ትምህርት ምን ነበር? ትምህርተ ሃይማኖት። ትምህርተ ሃይማኖት ዶግማ ነው እና ለዚች ዓለም ሰራኢ መጋቢ አለ ብሎ ማመን ሃይማኖት ለሰው ልጆችና ከ22ቱ ስነ ፍጥረታት መካከል ለማን ነው የተሰጠው? ለሰው ልጅና
ለመላእክት።
ለቅዱሳን መላእክት፣ ለመላእክት ነው የተሰጠ። ከዛ በመቀጠል የተማማርነው ስለ አምስቱ አዕማደ ምስጢር ተምረናል። በመቀጠል ምንድን ነው የተማርነው?
መጽሐፍ
መጽሐፍ ቅዱስ ጥናት።
የመጽሐፍ ቅዱስ ጥናት ተምረናል አይደል? ስለ አምላካውያት መጻሕፍት፣ ስለ 80 አሐዱ መጻሕፍት የምንላቸው በተለምዶ 80 አሐዱ ብለን የምንጠራቸው 73ቱን መጻሕፍት እያንዳንዱ በዝርዝር ተመልክተናል አይደል? ቀጥሎ ምንድነው ያየነው? እዛው የመጽሐፍ ቅዱስ ጥናት ላይ ስለ የስርዓት መጻሕፍት እና አዋልድ መጻሕፍት ተመልክተናል አይደል? ስምንቱ የስርዓት መጻሕፍት እነ መጽሐፈ አብጢሊስ፣ እነ መጽሐፈ ግጽው፣ እነ ስርዓተ ጽዮን፣ እነ ኪዳን ቀዳማይ ካልአይ፣ እነ መጽሐፈ ዲድስቅልያ፣ እነ መጽሐፈ አብጥሊስ፣ እነዚህን በተለይም ስርዓተ ቤተክርስቲያንን በሚመለከት ምን ያደረገ ምን ይሆናል፣ በክህነት አገልግሎትም ያሉ በምዕመናን ደረጃም በተነሳሂና በካህኑ በአበነፍስና በተነሳሂያኑ መካከል ሊኖር የሚገባው ግንኙነት ምን መምሰል እንዳለበት የሚያትቱ ስርዓቶችን ያተተበት መጽሐፍ ነው። በዛ እንግዲህ እነዚህ በ soft copy የተላኩላችሁ መጽሐፍቶችን ስንቶቻችሁ እያያችሁ እንደሆነ በደንብ ራሳችሁ check ማድረግ ይኖርባችኋል። በኢሜይል የተላኩላችሁ በ soft copy ያሉ መጻሕፍት የስርዓት መጻሕፍትን በሉ የትምህርት ሃይማኖት መጻሕፍቶችን ምን ያክሉን እየተመለከትን እንደሆነ ራሳችን reference ኦቻችን ናቸው። እነዚህ በየጊዜው ማየት አስፈላጊ ነው። ሌላው በ PPT ወይም በ projector form የተላኩ ትምህርቶች አሉ አይደል? ነበሯ እና እነዛንም እየከፈታችሁ አንዳንዴ በየአጋጣሚዎች መጻሕፍቶችን ማንበብ አስፈላጊ ነው። እንደ text የምንጠቀማቸው መጽሐፎች አሉ። ሌሎች እኛ ማናቃቸው ከመጻሕፍቶች ጋር እንተዋወቅ በሚል አንድ ጊዜ የሆነ ልዩ መርሃ ግብር ነበረ። ትዝ ይላችኋል? መጻሕፍቶችን የቤተክርስቲያንን መጻሕፍት እንተዋወቃቸው በሚል አንድ መርሃ ግብር ነበር አይደል? ትዝ ይላችሁ እንደውም ብዙ የቤተክርስቲያን መጻሕፍቶችን እነ መጽሐፈ ግብረ ሕማማት፣ እነ መጽሐፈ ስንክሳር፣ ሌሎች ትላልቅ የሆኑ መጻሕፍቶችን በቤተክርስቲያን እንዳሉ፣ ድርሳናት የምንላቸው ስለ ቅዱሳን መላእክት የሚያትቱ መጻሕፍት እንደሆኑ፣ ገድላት የምንላቸው ስለ ሰማዕታት የሚያትቱ መሆናቸውን፣ እንደውም የቤተክርስቲያንን ታሪክ ያነሳን ከፊል የታሪክ መጻሕፍቶች በተለይም የሰማዕታትን ታሪክ የሚናገሩ ስለ ሰማዕታት እነማን እንደሆኑ ነገረ ቅዱሳንም ተመልክተን ነበር አይደል? ትዝ ይላችኋል? ምን ተመልክተናል? ነገረ ቅዱሳን ተመልክተን ነበር። በነገረ ቅዱሳን ትምህርት ውስጥ ስንት ቅዱሳን በዝርዝር ተመልክተን ነበር? ትዝ ይላችሁ? ቅዱሳን የምንላቸው በቁጥራቸው ቅዱስ የምንለው በባህሪ ቅዱስ የምንለው ማንን ነው?
እግዚአብሔር።
የባህሪ ቅድስና ያልተሰጠ ቅድስና ነው። ይሄ ትምህርት ትንሽ ለየት ዛሬ የመጣችሁ ልጆች ትንሽ ለየት ሊልባችሁ ይችላል። ትምህርቱ ውይይታዊ ትምህርት ነው። እንዲህ one way ብቻ ሳይሆን ከተማሪዎችም መምህሩ የሚቀበልበት መምህሩም ደግሞ የሚያስተላልፍበት ነው። ውይይታዊ ነው የምናደርገው የዛሬውን ትምህርት ማለት ነው። ትምህርት ነው። የሰማችሁ ነው። ስብከት ቅድም መላከ ሳይል የደብራችን አስተዳዳሪ ሲናገሩ ሰምታችኋል። ስብከትና ትምህርት ይለያያል። ስብከት ሕይወት ላይ ነው የሚያተኩረው። ትምህርት ግን ምን ላይ ነው?
እውቀት ነው።
እውቀት ላይ ነው። ግንዛቤ ማስጨበጥ፣ እውቀት የመስጠት ላይ ነው። ወይም ግንዛቤ የመለዋወጥ። የቤተ ክርስቲያን እውቀት ባህር ነው። እንደው ባህርን በጭልፋ እየጨለፉ እንደመስጠት እንጂ የቤተ ክርስቲያን ትምህርት አያልቅም። በቤተ ክርስቲያን የወንበር ትምህርት እንኳን የሚማሩት ስንት ቤቶች አሉ? ቤተክርስቲያን የመማር ማስተማር ሂደት ልክ አሁን ለምሳሌ associate degree አለ። High school የጨረሰ ሰው associate degree፣ ከዛ የት ነው የሚገባው? Bachelor ይገባል። ከዛ ማስትሬት፣ ከዛ እያለ PhD ሊማር ይችላል አይደል? ቤተክርስቲያንም እንደዚህ ደረጃዎች አሉት። የንባብ ቤት አለ። ውዳሴ ማርያም፣ ሌሎች መጻሕፍቶችን በንባብ እነ ኢዩኤል ያለፉበት ማለት ነው። ኢዩኤል የንባብ ቤት ተምረሃል አይደል? ውዳሴ ማርያም፣ ሌላ ምንድን ነው የተማርከው? መልክዓ ማርያም እና አፄ ዘርዓ ያዕቆብ የደረሷቸው መጻሕፍቶች ናቸው። አሁን አፄ ዘርዓ ያዕቆብ መልክዓ ማርያምን፣ ሌሎች ደግሞ እነ ውዳሴ ማርያምን ማን ከውዳሴ ማርያም ከሰኞ እስከ እሑድ ያለው ቅዱስ ኤፍሬም፣ አንቀጸ ብርሃንን ቅዱስ ያሬድ፣ የቅዱሳን መላእክትን ቅዱሳን መላእክት፣ እንዲሁ ሌሎቹንም እንደዚሁ ጸሎተ ሃይማኖትን 318ቱ ሊቃውንት የደረሷቸው ክፍሎች አሉ።
ሊቃውንት
የንባብ ቤትን ካለፈ በኋላ ወዴት ይገባል?
ዜማ
ዜማ ቤት ይገባል ማለት ነው። የዜማ ቤት የሚባሉትን እነማን ናቸው? አርባዕት፣ አርያም፣ ክስተት፣ ቅዳሴ ዜማ ሊሆን ይችላል። ዝማሬ፣ እጽዋተ ዜማዎችን ሊማር ይችላል። ለምሳሌ የቅዱስ ያሬድ ስንት መጻሕፍት አሉ?
አምስት
ምን ምን? ድጓ፣ ጾመ ድጓ፣ መዋሲት፣ ዝማሬና ምዕራፍ ይባላሉ።
ጾመ
አምስቱ መጻሕፍት በዜማ ይማራቸዋል ማለት ነው። ይሄ ምን ቤት ነው?
ዜማ
ዜማ ቤት። ሶስተኛ ምን ቤት ይባላል?
መጽሐፍ
ቅኔ ቤት ነው። ቅኔ ቤት ነው። ቅኔ ቤት ግስ ይማራል ማለት ነው። ግስ ይማራል። ከዛ ሰምና ወርቅ በግጥም መልክ ተደርጎ አሁን ውዳሴ ማርያም፣ መልክአ ማርያም ቤት አለው። ለምሳሌ እነ አባ ጊዮርጊስ ዘጋስጫ የደረሷቸው 41 እና ከዛ በላይ የሆኑ መጻሕፍቶች አብዛኛዎች ስንኞች እንደ ግጥም ነው የተጻፉት። ለምሳሌ የቅዱስ ዳዊትን መጽሐፍ እዩት። አጻጻፉ ግጥም ይመስላል አይደል? በስንኞች የተሰደረ ነው ማለት ነው። ልክ እንደዛ ሁሉ አሁን መልክዓ ማርያም የመጀመሪያው አንቀጽ ምንድን ነው የሚለው? ሰላም ሰላም ለዝክረ ስምኪ መጀመሪያው ሰላም ሰላም ለዝክረ ስምኪ ሐዋዝ እምነ ከልበኔ ወቁስጥ ሐዋዝ ብሎ አይደለ? እምነ ከልበኔ ወቁስጥ ወእምነ ሰልበልት ምዑዝ ዝ ነው አይደል ያሉት። ግስ መጨረሻ ቤቱ ምንድን ነው? ዝ ነው። እና ምንድን ነው? ግጥም ነው ማለት ነው። ግጥም ነው፣ ምስጢራዊ ግጥም ነው። ያዛ ውስጥ ሰላም ሰላም ለዝክረ ስምኪ ለዝክረ ስምኪ መጀመሪያ ስሟን እናወድሳለን። ለምሳሌ አካላቶቻቸውን የቅዱሳንን አካላቶቻቸውን ለዘባንኪ ጀርባዋን፣ ለአይናፍኪ አፍንጫዋን፣ ለአይንኪ ለአይኗ እያልን አካላቶቻቸውን ሁሉ የቅዱሳንን እናመሰግናለን። ስለ ቅዱሳን የምንላቸው ቅዱሳን መላእክት ከእግዚአብሔር በታች በቅድስና ከፍጡራን ሁሉ በላይ ከፈጣሪ በታች ማን ናት?
እመቤታችን
እመቤታችን ቅድስተ ቅዱሳን ድንግል ማርያም። ስለዚህ እመቤታችንን በነገረ ቅዱሳን ትምህርት ብቻ ሳይሆን ለብቻ ስለ እመቤታችን የምንማርበት ትምህርት ሜሪዮሎጂ በስነ መለኮት ትምህርት ነገረ ማርያም ነው ማለት ነው። ምን አልኳችሁ?
ነገረ ማርያም
ነገረ ማርያም ተምረናል አልተማርንም? ወንድማችን ያደርጋልም በነገረ ማርያም ላይ የሚነሱ ጥያቄዎችና መልሶቻቸውን አብረን ተጋገዝን ስንማማር ቆይተናል። በተለይም በነገረ ማርያም የሚነሱ ጥያቄዎች ስለ ድንግልናዋ፣ ስለ ንጽህናዋ፣ ስለ ዘላለማዊ ድንግልና ያሉትን ዝርዝር ጉዳዮች በደንብ መያዝ አስፈላጊ ነው። ለሚጠይቋችሁ ጥያቄዎች ሁሉ መልስ ሰጡ ዘንድ ዘወትር ተዘጋጃችሁ ነው ስለሚል ማለት ነው።
የተዘጋጀ
ለምንድን ነው እመቤታችን እስቲ አንዳንዱ የሚጠይቁት ጥያቄ ይሄ መክፈት ይቻላል? ትንሽ ሙቀት አለ እና የሚጠይቋቸው ጥያቄዎች ሆን ብለው ለማሰናከል የሚጠይቋቸው ጥያቄዎች ናቸው። በመጽሐፍ ቅዱስ ውስጥ ስለ እመቤታችን አማላጅነት በተግባር የምናይበት የዶኪማስ ሰርግ ቤት አለ። ከዛ ውጭ ሌሎች ስለ እመቤታችን ትንሣኤ የተነገሩ አሉ። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት።
ተነስ።
የመቅደስ ታቦት፣ ታቦት ማለት ምን ማለት ነው?
ማደሪያ።
ማደሪያ ማለት ነው። ስለዚህ እመቤታችን የማን ማደሪያው ናት?
የክርስቶስ።
የኢየሱስ ክርስቶስ ማደሪያው ናትና እርሷ አንተ እንደተነሳ እሷም እንድትነሳ፣ እሷ አንተ በራስህ ስልጣንና በባህሪ አባትህ በባህሪ ሕይወትህ በመንፈስ ቅዱስ ስልጣን እንደተነሳ እርሷን ደግሞ በአንተ ስልጣን አስነሳት እያለ ቅዱስ ዳዊት የተናገረውን ቃል ያነሳን ስለ እመቤታችን ቅድስና ተነጋግረናል። ከእመቤታችን በታች ደግሞ የምንናገርላቸው ቅድስናቸው የሚነገርላቸው ቅዱሳን መላእክት አሉ አይደል? እነዚህ በነገዳቸው ስንት ናቸው? ነገደ መላእክት 99 ናቸው። መጀመሪያ ስንት ነበሩ?
100።
100 ነበሩ። አንዱ የማን ነገድ ነው?
ሳጥናኤል።
የሳጥናኤል ነገድ። ሳጥናኤል ማለት ምን ማለት ነው? እጅ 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 ያወጣችሁ እንደዚህ እናድርገው። የበፊቱንም እየከለስኩ ነው። አሁን ፈተና ስላለ ይሄን ሁላ summarize አድርጌ ነው ማመጣላችሁ። እሺ፣ ሳጥናኤል ማለት ምን ማለት ነው? አኀዜ መንጦላዕት ቅሩበ እግዚአብሔር፣ የእግዚአብሔርን የዙፋኑን መጋረጃ የሚከፍትና የሚዘጋ ማለት ነው አይደል? በእግዚአብሔር ዙፋኑ ሰማይ ውድድ የሚባል አይደል? ስንት ሰማያት አሉ ብለናል? 7 ሰማያት። ስንት ዓለም አለ ብለናል? ስንት ፕላኔት አለ? እሱ ዓለማዊ ነው፣ ጂኦግራፊ ነው የሚናገር። ስንት ዓለም አለ ብለናል? ከስንት ነገሮች የተፈጠረ ዓለም ከስንት ነገር የተፈጠረ?
22።
ከአራት ነው። ከምን?
አራት።
ከውሃ፣ እሳት፣ ነፋስና አፈር። ከአፈር የተፈጠሩ ዓለማት አሉ አይደል? ስንት ናቸው?
ብሔረ
ከአፈር የተፈጠሩ ዓለማት ስንት ናቸው?
ብሔረ ሕያዋን።
አምስት። እየነገርኳችሁ ነው።
ቆይ።
ምድረ ባዕድ ያለንበት አለ፣ ገነት፣ ሲኦል፣ ምድረ ማነው ብሔረ ሕያዋንና ብሔረ ስንት ሆነ?
ገነት፣ ሲኦል፣ አምስት።
አምስት ሆነ። ከውሃ የተፈጠሩ ዓለማት አሉ። ስንት ናቸው? እሺ፣ ምድር በምን ላይ ነው እየጸናችው?
ውሃ።
በውሃ። ከምድር በታች ያለው ውሃ አለ። ይሄ ከፍ ብለን የምናየው በተለምዶ ሰማይ ብለን የምንጠራው ምንድን ነው?
ዋኖስ።
ጠፈሩ ማለት ነው። ይሄ የምናየው ምን ተብሎ ይጠራል?
ዋኖስ።
ብጥብጥ።
ብጥብጥ ውሃው ከላይ ያለው ነው። የመጀመሪያው ይሄ የምናየው የተጋገረ ውሃ ነው አይደል? ለምሳሌ ውሃን ፍሪጅ ውስጥ ብናስቀምጥ ምን ይሆናል? Solid ይሆናል። Liquid into solid change ያደርጋል አይደል? ይሄኛውን ለውጥ እናምናለን በሳይንሱ። ብዙ postulate ኦችን በ mathematics ኡ በተለያየ የስጋዊ ህይወት ትምህርታችን በዓለማዊ አስኳላ ትምህርት እንቀበላለን። ይሄን ደግሞ እግዚአብሔር ሰማይን ከውሃ ጋግሮት እንደሰራው ይሄን የተጋገረ ውሃ ነው። ስንት ሆነ?
ሁለት።
ሁለት። ሌላስ? ከጠፈሩ በላይ ምን አለ?
ያለው
ብጥብጥ ውሃ።
ብጥብጥ ውሃ አለ። ምን ይባላል ስሙ? ሐኖስ ይባላል። ስንት ሆነ?
ሶስት።
ሶስት።
ሶስት ሆነ። አረ የቀረ አለ፣ ውቅያኖስ አለ።
ውቅያኖስ።
እነዚህ ውቅያኖስ ስንት ተደመረ?
አራት። አራት።
አራት አራት ሆነ። ደምሩት፣ 9 ሆነ።
ዘጠኝ ይሆናል ማለት ነው።
ዘጠኝ።
ከእሳት የተፈጠሩ ዓለማት ስንት ናቸው? 9 ናቸው። ሰባቱ ሰማያትና ምጽናተ ሰማይና ገሃነመ እሳት ስንት ሆኑ?
ገሃነመ እሳት።
9 9
ዘጠኝና 30።
18።
ስንት ቀረ?
አራት።
ስንት ዓለም አለ ብያችኋለሁ?
22።
22።
20 ፍጥረታት ናቸው። 22 ስንት ነው? ስንት ቀረን? ሁለት ቀረን። አንዱ ከምድር በታች volcanic eruption ሲባል እንሰማለን አይደል? ምድርን እግዚአብሔር ያጸናው በማይ ላይ ነው። በእርግጥ ማይ ብቻም አይደለ፣ ከስር ምን አለ?
ከስር ውሃ አለ።
ነፋስ አለ የሚገፋው ማለት ነው። ከላይ ደግሞ ሐኖስን የተሸከመው ነፋስ ነው። የነፋስ የመሸከም አቅሙን ይዩት፣ ጉልበቱን። እና ሐኖስ ይሄ ብጥብጡን ውሃ የተሸከመው ምንድን ነው?
ነፋስ።
ነፋስ ነው። ምን ይባላል ስሙ?
ነፋሱ።
ባቢል ይባላል። ስንት ሆነ?
20 ሆነ ማለት ነው። እሺ አሁን እየረሳችሁ ነው ማለት ነው። ይሄን ሁላ እየከለስኩላችሁ ነው። እንግዲህ 20 ዓለማት በዚህ እንጨርሳለን። ከጨረስን ቅዱሳን የምንላቸው ስለ መላእክት አንስተን አንተውም። መላእክት በነገዳቸው 100 ናቸው። አንዱ ነገድ የማን ነገድ ወደቃል ነው? በምን ምክንያት?
የሳጥናኤል።
በጥርጣሬ አምላክ ነኝ በማለቱ አይደለ? አምላክነትን ሽቶ ሳጥናኤልና ነገዶቹ በሙሉ ወድቀዋል። ከዚህ ሲወደቁ ያመኑ አብረው ወደቁ አሉ፣ የተጠራጠሩ አሉ። አምላክነት አምላክ ነህም ያላሉ አይደለህምም ያላሉ አሉ። ስንት ሆነ? ይሄ የአየር ጋኔን ይባላል። ሰምታችሁ እንደሆነ አንዳንድ ሰዎች የአየር ጋኔን የሚባል ሰምታችሁ ታውቃላችሁ? ጭንቅላት የሚይዝ ጋኔን ከአየር አየራት የተበተኑ መናፍስት የሚባሉ አሉ። እነዚህ ከአየር አየራት የሚበተኑ መናፍስት የሰው ጭንቅላት የሚይዙ ናቸው። እነዚህ ያላመኑ በአምላክነቱ አምላክ ነህም ያላሉ አይደለህምም ያላሉ። አሁን እግዚአብሔርን በማመናችን ጉዳይ ስለ ድንግል ማርያም አማላጅነት ወይም ስለ ቅዱሳን ስለ ስራቸው እግዚአብሔር ስለሰጣቸው ጸጋ ቅድም ሲነገር ነበር፣ ሰምታችኋል። በማቴዎስ ወንጌል ምዕራፍ 10 በዮሐንስ ወንጌል ምዕራፍ 15 ላይ የሚነገረው ዛሬ ቅዱሳን ሐዋርያትን ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስበኩ ወንጌለ ለዓለም ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። ወደ ዓለም ሂዱ ወንጌልን ለዓለም ሁሉ ስበኩ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ምኖች አድርጓቸው ነው ደቀ መዛሙርቶቼ አድርጓቸው ብሎ ቅዱሳን ሐዋርያትን ልኳል ጌታችን መድኃኒታችን ኢየሱስ ክርስቶስ። በዓለመ መላእክት ቅዱስ ገብርኤል በሃይማኖት በመጽናቱ ንቁም በበህላዌነ እስከንረክቦ ለአምላክነ አምላካችንን የፈጠረን አምላክ እስከሚገለጥ ድረስ ያለንበት ስፍራ ምን ነው እንጽና ብሎ የሃይማኖት መምህር የወንጌል መምህር ሆኖ እዛ እነሱ እንዲጸኑ አድርጓቸዋል።
እንጽና።
በዚያ ግን ያልጸኑ የወደቁ ጋኔን የወደቁ መናፍስት አሉ። ይሄ አሁን ለምሳሌ አንዳንዱ እበት ላይ ቆሻሻ ላይ ምናምን፣ አንዳንዱን እብድ ወይም እቡዳን የምንላቸው ሰዎች የት ነው የሚያገኛቸው? ክፉ ቦታ ላይ፣ በጣም ውዳቂ ስፍራ ላይ። አንዳንዱ ደግሞ የሆነ የሚያሸክመው የለም። አንዳንድ ከተማ ላይ አይታችሁ እንደሆነ የሆነ የቆሸሸ ነገር ተሸክሞ የሚዞር ሰው አይታችሁ አልገጠማችሁ? ቆሻሻ ቆሻሻ የሚያሸክመው አለ። ቆሻሻ ቆሻሻ ስፍራ ቱቦ ውስጥ የሚጥለው በጣም ውዳቂ የሆኑ ስፍራዎች ላይ ምግባቸውን መጠጣቸውን ሁሉ ከዛ የሚያደርጉ ሰዎች ሁሉ አሉ። ቆሻሻ ወደ አለበት ስፍራ እነዚህ የወደቁ አጋንንት ያሉበት ማለት ነው። እነዚህ የተጠራጠሩ ናቸው። እንግዲህ በሶስት ተከፍለው ያሉ ናቸው። ከዛ በመቀጠል ስለ ቅዱሳን መላእክት ስናነሳ በመጻሕፍት የተጠቀሱ ስንት መላእክት እናገኛቸዋለን? ገሪ አሁን አንቺ ቅድም ያልሽው ማለት 12 አይደለም። አሁን በሊቃነ መላእክት የሚባሉ ደግሞ ስንት ናቸው? 7 ናቸው። ማን ማን? የመላእክት ሁሉ አለቃቸው ማን ነው?
ቅዱስ ሚካኤል።
ከመላእክት ሁሉ ክብሩ የገነነ ይበልጣል ማለት ነው። ክብሩ ከመላእክት ሁሉ ይበልጣል። ለዚህ ነው የቅዱስ ሚካኤልን ቀን ቅድስት ቤተክርስቲያን ግዝት በዓል ብላ ያደረገችው አይደል? ለምሳሌ ከግዝት በዓላቶች መካከል ባለፈው ሳምንትም አንስቼላችኋል ተነጋግረን ነበር። የመጀመሪያ ግዝት በዓል ማን ነው? በዓለ ወልድ ወይም ኢየሱስ ክርስቶስን የምናከብርበት ቀን ስንት ነው?
በዓለ ወልድ 29።
29። ተመልከቱ። የቤተ ክርስቲያን ምሰሶዋ ማን ነው?
ኢየሱስ
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ነው። ይቺ ቤተ ክርስቲያን የተሰራችው በማን አለትነት ነው?
በኢየሱስ
በኢየሱስ በክርስቶስ ኢየሱስ ወይም በኢየሱስ ክርስቶስ። ቅዱስ ጳውሎስ ምን ይላል? መሰረትን ደግመን አንመስርት ይላል። የተመሰረተችው ይቺ ቤተክርስቲያን በምን ላይ ነው? በደም ላይ ነው። በምን ላይ ነው? በደም ላይ ነው። ጸወርተ መንበር የተባሉ ቅድም እህታችን ስታነብ ሰምታችሁ አይደል? ስንት ናቸው? ጸወርተ መንበር መንበሩን የሚሸከሙ ስንት መላእክት? ብዙ ሲሆኑ አይኖቻቸው ብዙ፣ ክንፎቻቸው ስንት? 6። በሁለት ክንፋቸው ይበራሉ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግሮቻቸውን ይሸፍናሉ የተባለላቸው ቅድም እህታችን አንብባለች።
ይበራል፣ ፊታቸውን ይሸፍናል።
በትንቢተ ኢሳይያስ ምዕራፍ 6 ላይ የምናገኛቸው አሉ። እነዚህ በምን ይመሰላሉ?
በአርባቱ እንስሳ።
በምን እስቲ በአንበሳ፣ በንስር፣ በላም፣ በሰው ይመሰላሉ። በዚህ የተመሰሉት ወንጌላውያኑ ናቸው። ማንና ማን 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 የምንላቸው ወንጌላውያን ስንት ናቸው? ወንጌላውያን በመጽሐፍ ቅዱስ ውስጥ ያሉ አሁን አንዳንዴ እዚህ መድረክ ላይ ቆመን ስንናገር ወንጌል ማለት ስንቱን ነው? አራቱን ማለታችን ነው። በደንብ አስቡ። ማን ማን? ማቴዎስ፣ በተራ እንጥራቸው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። እነዚህ አራቱ ቁጥራቸው ከ12ቱ ሐዋርያት ነው። እውነት ሐሰት?
ሐሰት።
ፈተና ቢሆን እንዴት ነው? እሺ፣ አራቱም ወንጌላውያን ቁጥራቸው ከቅዱሳን ሐዋርያት ነው።
ሐሰት።
እሺ፣ ማንና ማን ናቸው?
ማቴዎስና
ማቴዎስና ዮሐንስ ምኖች ናቸው? ሐዋርያት ናቸው። ማቴዎስ ወንጌል ምዕራፍ 10 ላይ ተመልከቱ። ማቴዎስ፣ ፊልጶስ፣ በርተሎሜዎስ፣ ናትናኤል፣ ቶማስ፣ እንድርያስ። እዚህ ውስጥ እንግዲህ ስማቸውን ለመያዝ እንዲያመቻችሁ ጴጥሮስና እንድርያስ ወንድማማች ናቸው። ዮሐንስና ያዕቆብም ወንድማማች። ስንት ተያዘ? አራት። ስንት ቀረ? እሱን assignment አድርጉት፣ ተለማመዱት። እነ እንድርያስ፣ እነ ቶማስ፣ እነ ማቴዎስ እነዚህ ናቸው። ስለዚህ ከሐዋርያት መካከል ጌታችን መድኃኒታችን ኢየሱስ ክርስቶስን የቁም ተስካሩን አውጥቶ የተከተለው ሐዋርያ ማን ነው?
ቅዱስ ጴጥሮስ።
የመጀመሪያ ማቴዎስ ነው። ማቴዎስ ነው። መንግስት ሰራተኛ ነው አይደል? ቀራጭ ነበር አይደለ? ቀራጭ ነበረ። ስለዚህ አሁን አልጠፋችሁም ማለት ነው። አሁን ሐዋርያትን ጨረስኩላችሁ። ከዛ በመቀጠል ቅዱሳን የምንላቸው ብዙዎች አሉ። ምን ምን እንላቸዋለን? ለምሳሌ ከቅዱሳን ቅዱሳን መላእክትን ከጨረስን ነገደ መላእክት የምንላቸው ሰባቱ ሊቃነ መላእክት በራእየ ዮሐንስ ምዕራፍ 8 ላይ የተዘረዘሩ አሉ። በአንጻሩ ከዘፍጥረት መጽሐፍ የቀረ መጽሐፍ አለ። Deuterocanonical የሚባሉ መጻሕፍት ውስጥ ያለ አንድ መጽሐፍ ማን ነው ስሙ? ኩፋሌ ይባላል። ኩፋሌ የሚባለው መጽሐፍ ውስጥ የመላእክት ስም ተዘርዝሮ እናገኛለን። የቅዱስ ሚካኤልና የቅዱስ ገብርኤልን ስም በየት እናገኛለን? በአዲስ ኪዳን መጻሕፍት እናገኛለን አይደለ? ቅዱስ ሩፋኤል እናገኛለን። ሩፋኤል፣ ፋኑኤል፣ ኡራኤልን፣ እነ ዝጡኤል፣ እነ ኢዩርማኤል የሚባሉ ብዙ መላእክት አሉ። በተለይ የገነትን ደጃፍ የሚጠብቁ፣ የሰሜንና የደቡብን የሚጠብቁ። በገብርኤል ደግሞ በየትኛው ነው የሚጠብቀው? የምስራቁን እንደሚጠብቅ በዝርዝር ደግሞ ዕዝራ ሱቱኤል ላይም አለ። ዕዝራ ሱቱኤል ላይ ዕዝራን ቅዱሳን መላእክት እያስጎበኙት ገነትን ሲኦልን ሲያስጎበኙት በዝርዝር ያለውን እዛ ተመልከቱት፣ እዛ እናገኘዋለን ማለት ነው። እንግዲህ ጥያቄ ነው። እጁን አንስቷል። እሺ ጥሩ። ይሄን ከጨረስን በኋላ ስለ ቅዱሳን ሐዋርያት አብዛኛዎች ያረፉት የሞቱት ዘመናቸውን ስናስታውስ ከ34 ዓመተ ምህረት በኋላ በ60ዎቹ ዓመተ ምህረት ብዙዎቹ አርፈዋል። ብዙዎቹ በተጋድሎ የሞቱ፣ ከፊሎቹ በድንጋይ ተወግረው፣ እስቲ በድንጋይ ተወግረው የሞቱ አሉ አይደል? ሌላስ ከሐዋርያት ተሰቅለው የሞቱ አሉ። ጴጥሮስና እንድርያስ ተሰቅለው ነው የሞቱት። ሌላስ አንገታቸው የተሰየፈላቸው እነማን ናቸው? ዮሐንስ መጥምቁ ነው ወንጌላዊ መጥምቁ ታዲያ ከሐዋርያት መካከል ቁጥሩ አይደለም። እሱ ከሐዋርያት በፊት ነበር አይደለ? ቆዳቸው የተገፈፉ ለምሳሌ እነማን? ቶማስ ከሐዋርያት መካከል። ሌላ አሸዋ በተሞላ ከረጢት ውስጥ ሆነው ወደ ባህር የተጣሉ ለምሳሌ ኧረ እየረሳችሁ ነው። በርተሎሜዎስ ይባላል ነው እንድሪያስ ነው። እንድሪያስ እና ጴጥሮስ ሁለቱ ተሰቅለው ነው የሞቱት። አንደኛው ተዘቅዝቆ ነው የሞተው። አንደኛው ደግሞ እንደዚህ ወጥረውት ማለት ነው የሞተው። እነ ያዕቆብስ ከቤተ መቅደስ ተወርውረው የተገደሉ አሉ አይደል? ያዕቆብ ያኛውስ ደግሞ ጸሎተኛ፣ ሁለት ያዕቆብ አለ። ያዕቆብ ወልደ ዘብዴዎስ እና ያዕቆብ ወልደ እልፍዮስ አለ። ያዕቆብ ወልደ ዘብዴዎስ እና ወልደ እልፍዮስ ምንድን ነው ልዩነታቸው?
እንዴት ነው ዝም አላችሁ? ወልደ ዘብዴዎስ እና
ወልደ ዘብዴዎስ ምንድን ነው? ዮሐንስ
ዮሐንስ
የዮሐንስ ወንድም ነው ያዕቆብ ወልደ ዘብዴዎስ። እሺ የዘብዴዎስ ልጆች ይባላል አይደል?
አዎ።
እናታቸው ምን ትለምንላቸው ነበር? እባክህ በመንግስት በመጣ ጊዜ
ስልጣን
በቀኝ
አንዱን ልጄን በቀኝ አንዱን በግራ አቁምልኝ ብላ የተማጸነች።
በግራ
እሷ ግን የለመነችው ለልጆቿ ምን ነበር?
ሞት ስቅላት
ሞት። ማለት ምን ማለት ነው?
ምን ለምን
እንዲሰቀሉ የሱ ዙፋኑ በምድር ላይ ምን ነበርና?
መስቀል
መስቀል ነበርና። በቀኝና በግራ የተሰቀሉ ማንና ማን ይባላሉ?
ፈያታዊ
ዘየማንና ዘጸጋም።
ዘጸጋም
ማንና ማን ነበሩ ስማቸው? ጥጦስና ዳክርስ ይባላሉ። አንዱ ዕብራዊ አንዱ ግብፃዊ ነበረ። አይደለም እንዴ? እየረሳችሁ ነው ማለት ነው። እየረሳችሁ ነው፣ ያስታወሳችሁ ነው። ጥሩ እሺ። እንግዲህ ማነው እግሩ በጸሎት ብዛት የተነሳ ያብጥ የነበረው? ከጸሎት ብዛት የተነሳ ያዕቆብ የትኛው?
ያዕቆብ
ወልደ ዘብዴዎስ
መልእክትን የጻፈ
ወልደ እልፍዮስ ነው። ያዕቆብ ወልደ እልፍዮስ እንግዲህ በጸሎት ብዛት እንግዲህ በተጋድሎ የነበሩ አባቶች አሉ። ከዛ በመቀጠል ከሐዋርያት በኋላ የሐዋርያት ረዳቶች ስንት ናቸው?
72
72። ምን ይባላሉ?
ቅዱሳን አርድእት
ቅዱሳን አርድእት እነ ፊሊሞና፣ እነ ቀለሚንጦስ፣ እነ ቲቶ ጥሩልኝ፣ እነ አብሮኮሮስ፣ እነ አርስጥሮኮስ፣ እነ ቅዱስ ማርቆስ፣ እነ ቅዱስ ሉቃስ፣ እነ ቅዱስ ጳውሎስ እነዚህ ሁሉ ምንድን ናቸው?
ቅዱስ ማርቆስ አርድእት አርድእት
ቅዱሳን አርድእት። በመቀጠል ከቅዱሳን አርድእት ደግሞ በቅዱሳን እህቶች አሉ፣ እናቶቻችን አሉ።
ቅዱሳት አርድእት
ቅዱሳት አንስት ነው የምንለው። ቅዱሳት አንስት ስንት ናቸው በቁጥራቸው?
36።
36። ከፊሎቹን እስቲ ጥሩልኝ። ሴቶች እናንተ ጥሩ ያምርባችኋል።
ማርያም መግደላዊት።
ማርያም መግደላዊት እንዴ እንደው ሴቶች አይጸድቁም ብላችሁ ነው። እሺ ቀጥ እታች ቀጥ ይዛ ማርታ የማርያም ምን እህት ናት። ማርታ ማርያምስ የማይቀሟትን በጎ ዕድልን መረጠች ተብላ የተመሰገነች አለች አይደል? ያችኛዋስ
የማርታ እህት ነች።
ማርታ ደግሞ በብዙ ትደክም ነበረ። ማርያምስ የማይቀሟትን በጎ ዕድል። እሺ እህታችን ሌላ ከቅዱሳት አንስት ከሴቶች ቅዱሳት አንስት የምታውቋቸው? የይሁዳ እናት። አዎ የይሁዳ እናት። ሌላስ?
የያዕቆብ እናት
የያዕቆብ እናት። የትኛው ያዕቆብ?
መልእክቱን የጻፈው
ያዕቆብ ወልደ እልፍዮስ። ጥሩ። ሌላስ? ብዙ ናቸው። 36ቱን በዝርዝር።
ሶሎሜስ።
ሰሎሜ አለች። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት በዚያ በከብቶች ግርግም እሷ ምን ነበረች? በተለምዶ እኛ ሀገር የሚባል አለ። ምንድን ነው እስኪ? አዋላጅ midwifery ናት አይደል? አዋላጅ ነርስ እንደማለት በሉ። በባህል ምን ይባላል? የልምድ አዋላጅ ይባላል። እሷ የልምድ አዋላጅ ነበረች። እመቤታችንን ሳታስተውል ወደ አካለ ስጋዋ ስትቀርብ እጇ ምን ሆነ? ደንጊያ ሆነ። እንደ ደንጊያ ጠጠረ ማለት ነው። የዛን ጊዜ አካለ ስጋዋ መንቀሳቀስ ሲሳነው የተወለደውን ሕፃን አምጥታ እጇ ላይ ስታደርግ እጇ መንቀሳቀስ ቻለ ማለት ነው። ሕይወት ዘራ፣ ነፍስ ዘራ ማለት ነው። ከዛ በኋላ ነው ይሄ ሁሉ ይሄን ያደረገን ጌታ መድኃኒታችን ኢየሱስ ክርስቶስን እየተከተለች እስከ መስቀሉ ድረስ ቆየች ማለት ነው። በኋላ እንግዲህ በመጨረሻ ትምህርቱን ስናጠቃልለው በሂደት የተመለከትነው ምንድነው? ስለምንድን ነበረ? ቅዱሳን ሰማዕታት፣ ቅዱሳን ጻድቃን ምንላቸው አሉ። ጻድቃን ምንላቸው የትኞቹን ነው?
ስለ እውነት የተጋደሉ።
ስለ እውነት የተጋደሉ ምን ማለት ነው? ቅዱስ ጊዮርጊስ ከቅዱሳን ጻድቃን ነው ከቅዱሳን ሰማዕታት ነው? ለምን ከጻድቃን ያልተቆጠረ? ከጻድቃን የምንቆጥራቸው ምን አይነቶችን ነው? እሺ ተክለ ሃይማኖት እንዴት
በጸሎት
አሟሟታቸው እንዲሁ ያረፉ ማለት መስዋዕትነት ሳይሆኑ
የሞቱ ናቸው? ለምሳሌ በዋሻው በፍርክታው በካታኮምብ ውስጥ የነበሩ፣ በግበበ ምድር ውስጥ የነበሩ፣ የላመ የጣመ ሳይበሉ የሞቀ የደመቀ ሳይለብሱ የኖሩ፣ በጾም በጸሎት በስግደት ሶስቱ መንፈሳዊ ተጋድሎዎችን ገንዘብ በማድረግ ያለፉ አባቶቻችን ምን እንላቸዋለን?
ጻድቃን ጻድቃን
ቅዱሳን ጻድቃን። ቅዱሳን ሰማዕታት የምንላቸው ደግሞ ባላያን ነገስታት ፊት ቆመው ለጣዖት አንሰግድም ብለው በማለታቸው አካለ ስጋቸውን ያጡ፣ ተሰውተው አጥንታቸው የተከሰከሰባቸው፣ ናላቸው የፈረሰባቸው፣ አካለ ስጋቸውን የቆራረጡባቸው፣ ይሄ በጣም አስፈሪ የሆነ ህይወትን ያሳለፉ አሰቃቂ የሆነ አሟሟት የሞቱ ቅዱሳን ምን እንላቸዋለን?
ሰማዕታት
ሰማዕታት እንላቸዋለን። እንግዲህ ከቅዱሳን ሰማዕታት በኋላ የተነሱ ብዙዎች አሉ። ዘመነ ሰማዕታት በተለይም ከ64 ዓመተ ምህረት የኒቅያ የቁስጥንጥንያና የኤፌሶን ጉባኤ በኋላ 318ቱ ሊቃውንትም የደረሰባቸው የዘመነ ሰማዕታት ዘመን አለ። ይሄ በሙሉ ምን በሚባል መጽሐፍ ላይ ተጽፏል? ስንክሳር በሚል መጽሐፍ። ስንክሳር ብዙ ስለ ሰማዕታት የሚያወሳ መጽሐፍ ነው። በመጨረሻ ያለው ክርስቲያናዊ ህይወት ላይ አሁን እኔ ዝርዝር ጉዳይ አልገባም፣ ያጠቃለልኩላችሁ ነው። ክርስቲያናዊ ህይወትን አንድ ሰው ክርስቲያን የምንለው በ40ና በ80 ቀን ከተጠመቀ በኋላ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ይወለዳል። ብቻ ከውሃና ከመንፈስ ቅዱስ ስለተወለደ ብቻ የእግዚአብሔር መንግስት አይወርስም። ያመነና የተጠመቀ ይላል አይደለ? በጥምቀት ብቻ ደግሞ የእግዚአብሔር መንግስት አይወረስም። በእምነት ብቻም እግዚአብሔር መንግስት አይወረስም። ምን ያስፈልጋልና? እምነት ማነው? ነፍስ የተለየው ስጋ በራሱ የሞተ እንደሆነ ሁሉ ስራ የተለየው እምነትም በራሱ የሞተ ነው ይላል።
የሞተ
ስለዚህ ስራ ሊኖረን ያስፈልጋል። ማተብ ማሰራችን ብቻ በቂ አይደለም። ቆመን መዘመራችን በቂ አይደለም። ክህነት መቀበላችን፣ ምስጢራት ተሳታፊ መሆናችን ብቻ በቂ አይደለም። ስለዚህ ምስጢራትን ስንካፈል በአንጻሩ ክርስቲያን መሆን አለብን። ክርስቲያን የሚያደርጉን ደግሞ እነዚህ ስነ ምግባሮችን ስንፈጽም ነው። ከልጅነት ጀምሮ የፈጸምናቸውን ክርስቲያናዊ ሕይወታችንን ስንመለከተው ብዙዎቻችን አስርቱን ቃላተ ኦሪት ሽረናል አይደለም? ከአስርቱ ቃላተ ኦሪት ውስጥ የትኛዋን ፈጽመናል ቢባል የትኛዋንም አልፈጸምንም አይደለም? እያንዳንዱ ዘርዝረን ስናይ ባለፈው ትዝ ይላችኋል። ታምልክ ባዕደ ዘእንበሌየ፣ ከእኔ በቀር ሌሎች አማልክቶች አይሁኑልህ የሚለው ለጣዖት ለተቀረጸ ምስል ባንሰግድ indirectly ወይም በተዘዋዋሪ መንገድ ለተለያዩ አማልክቶች እንገዛለን። በዘመዶቻችን፣ በቤቶቻችን፣ በቤተሰብ ህይወት ውስጥ ራሱ ብዙ አይነት ፈተና ያለ እንደሆነ በነበረን discussion ወይም ውይይታዊ ተመልክተናል። ሰንበትንስ ምን ያክል እናከብራለን የሚለውንም አይተናል። እናት አባቶቻችን እናከብራቸዋለን ወይ? አሁን በስልክ ያለን conversation ከእናት አባቶቻችን ጋር ምን ይመስላል? ልጆቻችን ከእኛ ጋር ያላቸው እኛን የማክበር ወላድ የሆናችሁ እናንተ ታውቃላችሁ። እና አባት እናትን የማክበር ሂደት ምን ይመስላል? ባልንጀራህን የባልንጀራህን ቤት አትመኝ፣ ባልንጀራህን እንደራስህ አድርገህ ውደድ፣ አትስረቅ። ጊዜ ለእግዚአብሔር የሚሰጠውን ጊዜ ለእግዚአብሔር መስጠት እንደሚገባንና ዝርዝር እግዚአብሔርን ስለመውደዳችን በፍቅረ እግዚአብሔር፣ ባልንጀሮቻችን ስለመውደዳችን ደግሞ በፍቅረ ቢጽ የምንገልጽባቸው መንገዶች እንዳሉ ተመልክተናል። መጨረሻ ላይ ያየነው ሁለት ጉዳዮች ሕግጋተ ወንጌልና ቃላተ ወንጌል ናቸው። ሕግጋተ ወንጌል በአዲስ ኪዳን ከብሉይ ኪዳን ሕግና ከአዲስ ኪዳን ሕግ የቱ ይከብዳል?
የብሉይ ኪዳን።
ብሉይ ኪዳን ይከብዳል።
የአዲስ ኪዳን ይከብዳል።
ስላልመጣሽ ነው ማለት ነው። በቀደመ ዘመን አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ባልንጀራውን የሰደበ ነፍሰ ገዳይ ነው። የቱ ይከብዳል? የአዲስ ኪዳን ሕግ ይከብዳል። የብሉይ ኪዳን ሕግ ብዙዎች በተግባር ነው የሚፈተሽ። አሁን በቀደመ ዘመን በእግዚአብሔር ስም ማል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ፈጽማችሁ አትማሉ። አይከብድም? አሁን ያልማለ ሰው አለ? በእውነቱም በሐሰቱም እንደው አይንጋልኝ አይምሽልኝ ያላለ አለ ቢባል ከባድ ነው። ጥያቄ ምልክት ውስጥ ነው። ወደ ሴት አትመልከት፣ ወደ ወንድ አትመልከትም አለበት አይደል? ባለፈው ተነጋግረናል አይደል? እህቶች ወደ ሴት አትመልከት ብቻ ነው፣ ወደ ወንድ አትመልከት እይታው ምን አይነት ይመስላል የሚለውን ወንድማችን ባለፈው ውይይታችን ላይ አንስተዋልና ሌላው ሚስትን ያለ ዝሙት ወይም ያለ ሞት ምክንያት መፍታት እንደማይገባ በትዳር ህይወት ውስጥ በተለይ አሜሪካን ውስጥ ምን አይነት ህይወት እንዳለ እናውቀዋለን። አብዛኛው ቤተሰብ ፈት ቤተሰብ ነው የበዛበት አይደል? እዚያ ሀገር ከኢትዮጵያዊ ቤተሰብ ውስጥ አብዛኛው ፈት ነው። ስለዚህ ምስክሮቼ ማስረጃዎቼ ትሆኑኛላችሁ ሁላችሁ። የምናየው ህይወት ነው። ነገ እኛም ትዳር ዓለም ውስጥ ደግሞ ስንገባ የምናየው ፈተና እናየዋለን። እንትን አለ ያረጋል አለ ወንድማችን የት አለ? ባለፈው ስለ ትዳር ህይወት ስናነሳ ያው እኛ ብቻ ፈራጆች አንሆንም። ነገ ደግሞ ስንገባበት እናየዋለን አይደል እህታችን? ስንገባበት ስትገቡበት ታዩታላችሁ የተባልነውን ብዙ ጉዳይ አለና ክፉን በክፉ አትመልስ። የመጨረሻ ጠላትህን ውደድ። አይከብድም? ባልንጀራህን ውደድ አይደለም ብቻ አይደለም፣ ጠላትህን ውደድ። በቀደመ ዘመን ወዳጅህን ውደድ እንደተባለ ሰምተሃል ወይም ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ። አይከብድም? አዎ። የሚሰድቧችሁን መርቁ፣ ለሚያሳድዷችሁ ጸልዩላቸው ነው የሚለው። ሌላው የመጨረሻው ስድስቱ ቃላተ ወንጌል ነው። ስድስቱ ቃላተ ወንጌል የምንላቸው ራብኩ አብላዕክሙኒ፣ ጸማእኩ አስተይክሙኒ፣ ነግደ ኮንኩ ወተወከፍክሙኒ፣ ዐረቅኩ አልበስክሙኒ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ብታረዝ አልብሳችሁኛል የሚለው ነው። ይሄ ማለት የትኞችን ነው? ሰው ስለሆነ ማንኛውም ሰብአዊ ፍጡር ለጠየቀን ችሮታን ማድረግ፣ ምሕረትን ቸርነትን ማድረግ የእግዚአብሔር መንግስት ያስወርሰናል ማለት ነው። ስለ ማርያም ብሎ የለመነና ስለ አላህ ብሎ የለመነ ወይ ስለ ኢየሱስ ብሎ ለለመነ ከሶስቱ ለየትኛው እንሰጣለን? እርግጠኞች ናችሁ? የትኛውም ሰው ሰው ስለሆነ እግዚአብሔር ቸርነቱ የሚያደርገው ዝናብን ሲያወርድ ለሁሉ እንደሚያወርድ ሁሉ ቸርነትን፣ በጎነትን የሰው ልጅን ስናበላ፣ ታረዘን ስናለብስ፣ የተጠማን ስናጠጣ፣ የታሰረን ዋስ ሆነን ማስፈታት ያለብን ለአማኙ ብቻ አይደለም፣ ለኢአማኒውም ሁሉ ያን ያክል ማድረግ እንዳለብን ሕጉ ይነግረናል። ከዚህ አንጻር ግን ሁላችንም በሚዛን ብንመዘን ማኔ ተቄል ፋሬስ፣ በሚዛን ተመዘን ቀለህም ተገኘ ነው የምንባለው። ግን ሶስቱም እነዛ ትርጉማቸው ተመሳሳይ ሆኖ አይደለም። የትኛው ነው ከሶስቱ ትርጉም ውስጥ በሚዛን ተመዝነ ቀለህ ተገኘ የሚለው ትርጉም የትኛው ላይ ነው ያለው? Assignment ይበቃናል። በመካከላችን ተገኝቶ ያስተማረን ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። የመምህሩ መገምገሚያ ተዘጋጅቷል። መምህሩ እንዴት ነው ያያችሁት? መምህሩ ምን ማሻሻል አለበት? ሰዓት ያከብራል አያከብርም? ምዘና ይሰጣል አይሰጥም? Text book ይሄ grade ይሰጠዋል። እናንተ ብቻ አይደለም grade የሚሰጣችሁ፣ መምህሩም grade።